بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا jedhee jira ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ jaalatamtootaaf kabajamtoonni hordoftoonni sagantaa Da'waa and Peace amantaa kee beeki, bakka jirtanitti Rabbiin kiyya subhaanahu jalla fi ulaa khayrii keessa isin haa jiraachisu, Rabbiin hamtuu irraa isin haa deebisu, Rabbiin khayrii duniyaa akhiraa isin haa waffaqu jechuudhaan sagantaan keenya kan har'aa የዛሬ ፕሮግራማችን ጥያቄዎቻችሁና መልሶቻቸው ነው። Gaafii fi deebii isaaniiti. Gaafii keessanii fi deebii isaanii ta'a. Insha Allahu ta'ala waan Rabbi nu laaffisirraa waliin laallaa. Namni gaafii qabdan gaafii keessan qopheeffadhaa። ጥያቄዎች ያላችሁ ጥያቄዎቻችሁ ማቅረብ ትችላላችሁ። فحياكم الله። እስከዛው ድረስ በአፋን ኦሮሞ አንዳንድ ነገሮችን አስተላልፋለሁ። ከዛ በአማርኛ بإذن الله تعالى። እሺ yaa obboleewwan kiyya, duniyaan tuni dachii agartee waa itti facaasatan። ይህቺ ዱንያ የምንዘጋጅባት ለአኺራ የምንዘራበት ናት። እናም ኸይር የዘራ ምን ያጭዳል? ኸይር ያጭዳል። Namni toltuu facaafate toltuu haamata. Namni badaa facaafates waan badaa haamata። መጥፎ ነገር የዘራ ሰው እንደዛው መጥፎውን ነው የሚያጭደው። ስለዚህ ለአኺራ እንዘጋጅ። አላህ ስብሓነሁ ወተዓላ ለአኺራቸው ከተዘጋጁ ምርጥ ባሮቹ ያድርገን። ኢንሻ አላሁ ተዓላ ጥያቄዎቻችሁ እስኪመጡ ድረስ አንዳንድ ነገሮችን አወሳችኋለሁ፣ አስታውሳችኋለሁ ማለት ነው። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ከሚጠቀሙበት ያድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም። እናም ኢንሻ አላህ እንደምታውቁት ሁሉ ያለንበት ወር የረጀብ ወር ነው። ረጀብ ወር አላህ ስብሓነሁ ወተዓላ ሐራም ካደረጋቸው ወራቶች መካከል አንዱ እንደሆነ ባለፉት ሙሐደራዎች አብረን ተመልክተናል። እናም እስቲ ከኛ መካከል በረጀብ ወር ራሱን ለመቀየር የሞከረ አለ ወይ? አሁን ኦንላይን ካላችሁ መካከል እስቲ እንደው ራሳችንን ለመቀየር ምን ያህል ሞክረናል? ለረመዳን ዝግጅታችንን ምን ያህል ጀምረናል የሚለውን እስቲ ሁላችንም እስቲ እንደው አስተያየቶቻችንን ብንሰጥ ደስ ይለኛል። ፈሐያኩሙላህ። ምናልባት ኔትወርኩ ዛሬ ያን ያህል አይመስለኝም፣ የገቡ ሰዎች ጥቂት ናቸው። ኢንሻአላሁ ተዓላ እየጨመሩ ይሄዳሉ። ኔትወርካቸው እየተስተካከለ ወይ ደግሞ ከኛም ጋር ሊሆን ይችላል እየተስተካከለ ሲሄድ፣ ስለዚህ ኢንሻአላሁ ተዓላ አብረን እናያለን። Hayyee obboleewwan kiyya warri online jirtan, sagantaan kennaa sagantaa agartee hadhaa ka gaafiitii fi ka deebiiti. Gaafii keessan dhiyeeffachuun ni dandeettanii, garuu waan nikaahaa fi waan xalaaqaa irraa nu fageessa. የኒካህና የጠላቅ ጥያቄዎችን ሳይሆን ከዚህ ውጭ ያሉትን بإذن الله تعالى እንመለከታለን። በተለይ ረመዳንን ትኩረት እንሰጣለን፣ ሻዕባንን ትኩረት እንሰጣለን፣ ሰላታችንን ትኩረት እንሰጣለን፣ ዘካና የመሳሰሉትን የሰደቃና የመሳሰሉትን የዑምራ ነክ ነገሮችን በአጠቃላይ አብረን እንመለከታለን። ኢንሻ አላሁ ተዓላ gaafii keessan dhiyeeffadhaa። بإذن الله Rabbiin nu gargaare deebii ka isiniif argannu Rabbiin nu haa taasisu። yaa Rabbi yaa Allah። Akka kana insha Allah أهلا وسهلا ومرحبا jedhee jira። እስቲ ሁላችሁም በየቋንቋችሁ أهلا وسهلا በሉ፣ መርሐባ በሉ፣ የተንቢ በሉ፣ የምጠብኝ በሉ፣ ድሃም መጽኡ በሉ እና ሌሎችም welcome እስቲ በሉ፣ ቶሎ በሉ። ሌሎች ወንድሞቻችሁ ገብተው ደርሳችንን ለመጀመር እንችል ዘንድ ኢንሻአላህ ተዓላ። Hayyee hundi keessanuu mee afaan keessaniin qooqa keessaniin ana haa dhufu afaan Oromiffaatiin እንኳን ደህና መጣችሁ በአማርኛ እና ሌሎች ቶሎ በሉ። Dafaa nutti dafaa። أهلا وسهلا ومرحبا፣ أهلا أهلا ብያለሁ ሁላችሁንም። አዎ እንኳን ደህና መጣችሁ እየተባለ ነው በአማርኛ። እሺ ሌሎችስ? Warri biraa hoo? እሺ ሌሎች ቋንቋዎችንም ባለፈው በአፋርኛም ተነግሮን ነበረ፣ በሶማሊኛም ተነግሮን ነበር። ነገር ግን ረስቼዋለሁ። የሚያስታውሱን ካሉ በጣም ደስ ይለኛል። የተንቢ የተንቢ ተብሏል። ማሻ አላህ የተንቢ ሀበይ በወገሬት መጣህሙ በስልጠኛ። እሺ ሀበይ በወገሬት መጣህሙ በስልጠኛ። ብንት እስላም እንዴ እኛ ስልጠኛ የምናውቀው የምጠብኝ ነው። እቺ ደግሞ አዲስ አመጣሽ ነው። እሺ ያው አይዋ የምጠቢ ልባባ፣ እንደገና ደግሞ ማነች ሌላም እየተቀመጠ ነው። ሐያኩሙላህ። የላ ሁላችሁም በየቋንቋችሁ የላ የላ። የላ ቶሎ በሉ። አህለን ወሰህለን ወመርሐባ ብያለሁ። ኔትወርኩንም አላህ ያስተካክልልን፣ ዱአ አድርጉ። የላ አህለን ወሰህለን ወመርሐባ። የላ ወደ ጥያቄዎቻችሁ ማለፍ ትችላላችሁ። Gaaffiilee keessan dhiyeeffachuu ni dandeettan። ጥያቄዎቻችሁን ማቅረብ ትችላላችሁ። እስከዛ ድረስ እኔ አንድ ጥያቄ ጠይቃለሁ። እንደው ቀለል ያለ ጥያቄ ስለ ሰላት በተለይ ትኩረት እንሰጣለን በዚህ ፔጃችን ላይ። Gaaffii keessan dhiyeeffachuu ni dandeettan። ይቻላል። ጠይባ ሁሴን ጠይቁ፣ ጥያቄ አቅርቡ። እኔ እስከ እናንተ የእናንተ ጥያቄዎች ብቅ እስከሚሉ የሰላት ደሃንደኩም እስላም ነው ህይወቴ። ጽቡቅ ጽቡቅ ሀለው ደሃነኩም ጽቡቅ ሀለው። እኛችንም እናውቃለን ትንሽ ትንሽ። እሺ በላልዲ ይምጣ በሶድኛ። እሺ በሶድኛ ማሻአላህ። የብሳቢ በዶብኛ ማሻአላህ ማሻአላህ። ጥያቄ ያላችሁ አቅርቡ። ወለየዋ ሌሎቻችሁም ጥያቄ ያላችሁ አቅርቡ ተብሏል። ጊዜ አትፍጁብን። አርሂቡ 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 ብያለሁ። አርሂቡ አርሂቡ ብያለሁ። አርሂቡ የላ ጊዜያችንን እንዳንፈጅ። Anaa haa dhufu anaa haa dhufu kunoo dhufte ilmaan teennallee anaa haa dhufu baga dhuftan baga dhuftan። እሺ እኔ ጥያቄ የእናንተ ጥያቄ ብቅ እስከሚል ድረስ የእኔ ጥያቄ የሰላት ቅድመ መስፈርቶች ስንት ናቸው? የሰላት ቅድመ መስፈርቶች ወይ ደግሞ ሽሩጦች ስንት ናቸው? ደፋ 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 ቶሎ በሉ የላ ጊዜያችንን እያፈጃችሁብኝ ነው። እኔ ድረስ ብጀምር ግማሽ ደርሼ ነበር። እሺ ሰው ዘንድ ብር አማና አስቀምጬ ሰውየው ስልክ አያነሳም ጠፋ። የብሩን ዘካ አማ ላይ ነው እኔ ወይንስ እሱ? እኔ ላይ ነው ወይንስ እሱ ነው? ጠብዓን በጣም ጥሩ ጥያቄ ነው። አንድ ሰው አማና ይሁን ብድር ይሁን በተለያዩ ሁኔታዎች ሰው ዘንድ ገንዘብ ካስቀመጠና ያ ገንዘብ ሳይመለስ ከቆየ፣ ጊዜው ከሄደና ዘካ የሚከፈልበት ጊዜ ከደረሰ ሁለት አይነት ሁኔታዎች አሉ። ከነዚህ መካከል ያ ሰው አማና የተሰጠው ሰው ይሄንን ብር ይመልሳል ተብሎ ከተገመተ አይክድም፣ ወይ ደግሞ ብድር የተሰጠው ሰው ብድሩን ይመልሳል ተብሎ ከታሰበ ዘካው ይወጣለታል። ዘካው ካንተው ከባለ ሀብቱ ይወጣለታል። ነገር ግን ይህ ሰው አይመልስም ተብሎ ከተባለ ይላሉ ዑለማዎች፣ ይሄንን ብድር ሲመለስልሽ ወይ ደግሞ ሲመለስልህ የአንድ ጊዜ ዘካ ታወጣለህ ማለት ነው። ባረከላሁ ፊኩም። ጠብዓን እኔ ቅድም ለጠየቅኩት ጥያቄ ትክክለኛው መልስ 9 ነው። ትክክለኛው መልስ 9 ነው። አብዛኞቻችሁ ተሳስታችኋል። አብዛኞቻችሁ ተሳስታችኋል። የመለሱ ትክክለኛ የመለሱም አሉ። እሺ የረጀብ ወር ጾም መቼ ነው ለሚጀምረው ለሚለው የረጀብ ወር ጾም የለው። ራሱን የቻለ ልዩ የሆነ እንደ ሻዕባንና ወይ ደግሞ እንደ ሙሐረም ለምሳሌ ራሱን የቻለ ጾም የለውም በረጀብ ወር። ስለዚህ የረጀብ ወር ራሱን የቻለ ብቸኛ የሚያደርገው ጾም የለም ማለት ነው። አሚ ማሂ ጉማ መብላት ይፈቀዳል ወይ? ጉማው የተወሰነው በሸሪዓዊ ሁኔታ ከሆነ ችግር የለው። በሸሪዓዊ ሁኔታ ያ ጉማ የተወሰነው በሸሪዓ መልክ በሸሪዓዊ ህግጋት ከሆነ ችግር የለውም። ምክንያቱም ሸሪዓ ሁሉን ነገር አስቀምጦልናልና።
እሺ፣ ኢስላም አቡበከር፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ። Dubartiin takka yoo kuftee nama qabatte akkamime? Yoo kuftee nama qabatte jechuun maal jechuun? Islaam Abdulqaadir, qajeelchi gaafii. Kuftee yoo nama qabatte akkam? Hin kufte, nama qabatte, nama akkami? Maaltu dhalate? Maaltu argame? Akkasitti ibsi dubbii osoo hin dheeressin. እሺ፣ ለልጆች አሻንጉሊት መጫወቻ መግዛት ይቻላል ወይ? አሻንጉሊቱ ፊት ያለው የሰው ቅርጽ ወይ ደግሞ የእንስሳት ህይወት ያለው ነገር ቅርጽ ከሆነ አይፈቀድም። ነገር ግን እብን ዑሰይሚን ረሕመቱላሂ አለይህ ምን ይላሉ? እኔ ለሴት ልጆች፣ ለሴት ለትናንሽ፣ በጣም ትናንሽ ለሆኑ ለሴት ልጆች እመክራለሁ ይላሉ፣ ወይ ደግሞ ይህንን አልከለክልም ይላሉ። ለምን? በአይኔ ያየሁት ነገር ሴት ህፃናት እንዴት እንደሚንከባከቡ ልጆችን ምን በዚያው እግረ መንገዳቸውን ስለሚማሩበት ነው ይላሉ። ለማንኛውም ግን ፊት ሊኖረው አይገባም፣ እሱም ቢሆን ማለት ነው። ፊዳክ መልሱ ይሄን ይመስላል። የዋጆ ልጅ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ ለሁላችሁም። እሺ፣ link ተለቋል የእኛ የ group ኣችን። እሺ፣ ጉማ ማለት ካሳ ማለት ነው። በአጭሩ ካሳ ማለት ነው። ጉማ ማለት ለምሳሌ አንድ ሰው አንድ ሰውን ቢመታና ቢያደማው ወይ ደግሞ አንድ ሰውን ቢያገድል የሚከፈለው ካሳ ጉማ ይባላል። ጉማ በአብዛኛው በአፋን ኦሮሞ ነው የሚጠቀሙት። አማርኛም በተወሰኑ አካባቢዎች ይጠቀሙበታል። እሺ፣ ፊዳክ፣ ጀናባ ስሁር ከበላም በኋላ ብንታጠብ አይቻልም? ይቻላል። ጀናባ አዛን ካለ በኋላ እንኳን ብንታጠብ ምንም ችግር የለውም፣ ሰላት አይለፍ እንጂ። እሺ፣ ጀማል እንድሪስ፣ ወንድ ልጅ ወልጄ ነበረ፣ ባለቤቴ እስር ቤት ነው። እኔ እርድ ማረድ እችላለሁ? ትችያለሽ። አቅሙ ካለሽ፣ የማረድ አቅም ካለሽ ለባልሽ ትነግሪውና ለልጃችን አቂቃ እናደርግ ብለሽ ብታርጂ በሱ ፍቃድ ምንም ችግር የለውም። እሺ፣ ሂክማ መሐመድ maal jetti? Ustaaza, sirba yookiin sibiroon halaala moo akkami? Simbira yookaan immoo simbirroon halaala moo jechuun nyaachuuf moo akkam? Dubbiin naan galle. Moo mana kaawwachuu moo footoo isii kaasuudha moo maa'in? እሺ፣ ጉማን አስረድቻለሁ። የኪታባችን link ም ተለቆላችኋል። ኪታብ የምትፈልጉ። ፋኖስ የሱፍ፣ ኡስታዝ፣ ሰዎቼ ልደት ያደርጋሉ። ለልደት የተደገሰውን መብላቴ ወንጀል ይሆንብኛል? نعم፣ ወንጀል ይሆንብሻል። ለልደት እንደ መውሊድ ነው። ከመውሊድ ጋር ምንም የሚያለያየው ነገር የለም። እንዳትበሉ እንዳትሰሩ፣ እናንተም እንዳትበሉትም እንዳትሰሩም። ለልጆች ልደት ማዘጋጀት በሸሪዓችን ቦታ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን አላረጉላቸውም፣ ከኢስላም በኋላ እንኳን ቢሆን ማለት ነው። ልጆቻቸው ሌሎቹ ከዛ በፊትም የተወለዱ ቢሆን፣ እንደገና ደግሞ ለሰሓቦች በርካታ ቁጥር ስፍር የሌላቸው ልጆች ተወልደዋል። አንዳቸውም ለልጆቻቸው ልደት አላከበሩም። ስለዚህ ልደትን ማክበር የኛ የሙስሊሞች ባህሪ ሳይሆን የካፊሮች ባህሪ ነውና ተወት አድርጉት። ባረከላሁ ፊኩም። እስላም ነው ህይወቴ ወለየዋም። ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ሰላት አልጋ ላይ መስገድ ይቻላል አይቻልም? መስገጃዬ ላይ ክርስቲያን ትሰግድብኛለችና ቀይሬ አልጋ ላይ ነው የምሰግደው ዛሬ ጀምሬ። ጠብዓን አልጋው የሚነቃነቅ አይነት ከሆነ፣ ለምሳሌ ደረቅ ካልሆነ ፍራሹ ለምሳሌ የሚያንቀሳቅስ ከሆነ ይሄ ከሰላት ጋር እንቅስቃሴ ሌላ ጭማሪ እንቅስቃሴ ስለሚያመጣ አይሆንም። ባረከላሁ ፊክ። ለማንኛውም አንቺ መስገጃሽን ለብቻሽ አድርጊ። ባረከላሁ ፊክ። አጥፈሽ አስቀምጪ። ባረከላሁ ፊኩም። እሺ፣ gaafiin itti aanu hikmaadha maal jetti? Rakkoo hin qabu, rakkoo hin qabu hikmaa, rakkoo hin qabu. Yoo nyaatame homaa rakkoo hin qabu, homaa rakkoo hin qabu, dhoorgaa miti. ማሜ ምን ይላል? አንድ ሰው ሀጂ ለመሄድ ምን አይነት መስፈርት ማሟላት አለበት? አንተ ለምሳሌ ሀጅ መሄድ ከፈለክ ሀጅ ለመሄድ ብዙ መስፈርቶች የሉትም፣ ቀላል ናቸው። አንደኛ ቤተሰብ ካለ፣ ሚስት ልጆች ካሉ ለቤተሰብህ ስንቅ ሄደ እስከምትመለስ ድረስ ስንቅ ልትተውላቸው ይገባል። ሁለተኛ ስንቅና ያው የሚረዳቸው ሰው ማለት ነው። ሌላው ደግሞ አንተ ራስህ ስንቅና መጓጓዣ ሊኖርህ ይገባል፣ አቅምም ሊኖርህ ይገባል። ስለዚህ እነዚህ በአጭሩ ኢስቲጣዓ የሚለውን በአካልና በሀብት በመጓጓዣ አቅም ያለው ሐጅ ግዴታ ይሆንበታል። ሴት ልጅ ጭማሬ ግዴታ የሚሆንባት ከእሷ ጋር አብሮ የሚሄድ ማሕረም ያስፈልጋታል። አብሯት የሚሄድ ማሕረም ያስፈልጋታል። ወንድ ልጅ ግን ያው ብቻውን መሄድ ይችላል፣ አቅመ አዳም የደረሰ ከሆነ ማለት ነው። የኢስላምን ሐጅ ይሞላለታል። ነገር ግን አንድ ልጅ ህፃን ልጅ ነው ለምሳሌ ከቤተሰቡ ጋር ሄዶ ሐጅ አደረገ። ያንን የኢስላምን ሐጅ ያካክስለታል? ለምሳሌ እድሜው 10 ዓመት ነው እንበል፣ ገና ለአቅመ አዳም አልደረሰም። ቤተሰቡ ሐጅ ሲያደርጉ እሱንም ይዘውት ሄዱና ሐጅ አብሯቸው አደረገ። ይሄ በሐጀተል ኢስላም ማለትም ግዴታ የሆነውን ሐጅ ያካክስለታል? አያካክስለትም። ምክንያቱም ገና አቅመ አዳም አልደረሰም። ከሐጅ ሸርጦች መካከል ሸርጦቹ ነው እንግዲህ አቅመ አዳም የደረሰ መሆን አለበት ማለት ነው። እሺ፣ ሌላ ጥያቄ እያለ ነው። ልጅ ሲወለድ አቂቃው አላወጣሁለትም ገንዘብም ስለሌለኝ አሁን ወደ አገሬ ስመለስ ባወጣለት ይቻላል ወይ? አዎ ይቻላል፣ ይቻላል፣ ይቻላል። ሱናው ተወልዶ በሰባተኛው ቀን ማውጣት ነው። ከሰባተኛው ቀን በኋላ ካለፈ በየትኛውም ቀን ቢወጣ ምንም ችግር የለውም። በተለይ ወንድሞቻችንና እህቶቻችን ሐቂቃ አይደለም፣ አ ነው። በአ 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 ነው። አቂቃ አቂቃ ነው የሚባለው፣ ሐቂቃ አይደለም። ሐቂቃ እውነት ነው፣ እውነታ ነው። አቂቃ ነው የሚባለው። ሳውዲ ውስጥ አንዳንዶቹ ተሚማ የሚሉታል። ነገር ግን ትክክለኛው አቂቃ ነው በአይን። ስለዚህ እቺን ቃል ብዙ ወንድሞቻችን ሐቂቃ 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 እያሉ ነው የሚናገሩት ወይ ደግሞ ምንድን ነው የሚጽፉትና በዛ ይስተካከልልን። ባረከላሁ ፊኩም። እሺ፣ ቢስሚላህ። እሺ፣ ቅድም ጥያቄ ጠይቅ ያለው የጠየቅኩት ጥያቄ የሰላት መስፈርቶች ወይ ደግሞ ቅድመ መስፈርቶች ስንት ናቸው ነው ያልኩት። መልሱ ትክክለኛው 9 ነው። እሺ፣ ፊዳክ ፊዳክ፣ ባሌ ጦመኛ ሆኜ ቢስመኝ ጦሜ ይሰበራል? አይሰበርም። ጾም አይሰበርም። ባልና ሚስት ለምሳሌ ከውጭ ሲገባ ሰላም ቢላት ቢስማት ምን ቢል ጾም አይሰብርም። ጾም አያበላሽም። ውዱም አይፈታም። አንዳንድ ሰዎች ውዱ ይፈታል ምናምን ይላሉ። ውዱም አይፈታም። እንኳን ባል ሌላውም አይፈታም። እሺ፣ አሊ አህመድ ምን ይላል? ዘካ ለእህት ልጅ መስጠት ይፈቀዳል። በፊት ከኛ ጋር ነበረች፣ አሁን ግን አያት ጋር ሄዳለች። እች ልጅ ሙስሊም ከሆነችና የምትሰግድ ከሆነች፣ ሙስሊም የምትሰግድ ከሆነች፣ ምስኪን ከሆነች ብትሰጧት ምንም ችግር የለውም። ምንም ችግር የለውም። የአሊ አህመድ ምንም ችግር የለውም። ዘካ ጠብዓን እዚህ ጋር መጠንቀቅ ያለባችሁ ለመስጅድ አይሆንም። ዘካ ለመስጅድ አይሰጥም። ምክንያቱም አላህ ስብሓነሁ ወተዓላ ዘካን ለማን መስጠት እንዳለብን ራሱ ተንትኗል። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪኒ ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉብሁም ወእያለ አላህ ስብሓነሁ ወተዓላ ስምንቱንም ገልጿቸዋል ማለት ነው። መዲና ኢብራሂም ጥያቄ ያላት፣ ኡስታዝ፣ ከውዱእ በኋላ የብብት ጸጉር እና የእግር ጸጉር ማንሳት ውዱኡን ያፈርሳል አያፈርስም? አያፈርስም። ከውዱ ጋር ምንም የሚያያይዘው ሰውየው ጸጉሩን ቢላጨው ውዱ ካደረገ በኋላ ያበሰው ሸሪዓው ባዘዘው መልኩ አዟል፣ እንትን ብሏል፣ አብሷል። Okay፣ ከዛ በኋላ ጸጉሩ ቢላጭ ይሄንን ደግሞ ያ የሚያፈርስ ሌላ ማስረጃ የለም። ውዱ ይፈርሳል የሚል ማስረጃ የለም። ስለዚህ ጸጉር ቢላጭ፣ ብብት ቢነሳ ውዱእ አይፈርስም። بارك الله فيكم። ውዱኡ በሌላ ነገር ካልፈረሰ። ኡስታዝ፣ አቂቃ ማውጣት ግዴታ ነው ማለቴ ማረዱ በሀገራችን የማያርዱ አሉ፣ አቅማቸው የማይችሉ ምን ማድረግ አለባቸው? ማስተማር ነው ያለብን። ማስተማር፣ ማስረዳት፣ ማሳወቅ ነው ያለብን። አቅሙ ያለው ቢያርድ በጣም ጥሩ ነው። በጣም ደግና አንዳንዱ ዑለማዎች ሱና ሙአከዳ ያደርጉታል፣ አንዳንዶቹ ፈርድ ያደርጉታል። والله أعلم እነው ሱና ሙአከዳ ነው። ስለዚህ ኢንሻ አላሁ ተዓላ አስተምሯቸው። السلام عليكم ورحمة الله وبركاته። እንዴት ናችሁ ያ ሼክ? Please እስቲ ዱዓ አድርጉልኝ። አላህ የዱንያውንም የአኺራውንም ኸይር ይወፍቅህ። Never lose hope። ከክፉ ይጠብቅህ። ሁላችንም ሁሉም ሙስሊሙን አሚን ያለውን ሁሉ። ኡስታዝ እሺ ሼክ፣ ይሄን ጥያቄ አውቄ ነው የዘለልኩት። ጠይባ ሁሴን ማረጋገጥ ስለሚያስፈልገው። ስለ ሀያት ሐቢብ ምንድን ነው ያልሽው? ስለ ወልድ ቢያብራሩልን ያልሽው አልገባኝም። ኒቃብ መከልከል ይችል ባል አትለበሽም ማለት ይችላል? አይችልም። ሊከለክላት አይችልም። ሴት ልጅ ኒቃብ መልበስ ብትፈልግና ባሏ አትለብሽም ብሎ ሊከለክላት አይችልም። እሷ አላህ ስብሓነሁ ወተዓላ በሸሪዓው ባዘዛት መልኩ ነው ፊቷን መሸፈን የፈለገችው ወይ ደግሞ ሂጃብ ማድረግ የፈለገችው። እሱ ደግሞ ተገላለጪ ብሎ ባዶሽን ሂጂ ብሎ ሊያዛት ፈጽሞ አይችልም። لا طاعة لمخلوق في معصية الخالق ተብሏልና፣ ስለዚህ አይከለክላትም፣ መብት የለውም። ዜድ ዛብ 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 ኢትዮ፣ በዚህ ወር የሚጾም ብቸኛ የሆነ ጾም የለም። ነገር ግን አንድ ሰው ሰኞና ሐሙስን ቢጾም፣ 13፣ 14፣ 15ኛውን ቀን ቢጾም፣ አንድ ቀን እየጾመ አንድ ቀን ቢያፈጥር፣ ረጀብ ስለሆነ አይደለም፣ ዝም ብሎ በቃ በወትሮ የሚጾም ሰው ቢጾም ምንም ችግር የለው። ነገር ግን ረጀብ ስለሆነ ብቻ የተወሰኑ ቀናትን መጾም የፈለገ ትክክል አይደለም፣ ቢድዓ ነው። እንደውም ቢድዓ ድረስ ያደርሱታል ዑለማዎች። ስለዚህ ራሱን የቻለ ጾም የለውም። ራሱን የቻለ ኢባዳ፣ የተለየ ኢባዳ የለውም። ሰላተ ሌል ይሁን ምናምን የለየ ልዩ አድርጎ ረጀብ ስለገባ ብቻ ወይ ደግሞ ረጀብ ወር ውስጥ ስለሆነ እንደዛ የሚደረግ ነገር የለም። አህመድ ሰዒድ፣ አንድ ሰው ሽርክ ከሰራ ሁክሙ ምንድን ነው? ሽርክ ከሰራ ሙሽሪክ ነዋ። ትልቁን ሽርክ ከሰራ ሙሽሪክ ነው። ተውባ ማድረግ አለበት፣ ወደ አላህ መመለስ አለበት። በዚያው በትልቁ ሽርክ ላይ ቢሞት፣ ተውበት ሳያደርግ ቢሞት አላህ አልታረቀውም ብሏል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ስላለ የግዴታ ተውባ ያስፈልገዋል። ትናንትና ለምሳሌ የተናገርነው መጨረሻ ጀነት ከጀሃነም የሚወጣ ሰው እና ጀነት የሚገባ፣ መጨረሻ ጀነት የሚገባ ሰው ያ የተውሂድ ባለቤት ከሆነ ነው። ሙሽሪክ ከሆነ፣ ትልቁ ሽርክ ላይ ከነበረ ፈጽሞ ጀነት አይገባም። በሱ ላይ ጀነት ሐራም ነች ብለዋል ሰለላሁ ዐለይሂ ወሰለም። እሺ፣ አሰላሙ አለይኩም። አባቴ መወከል ላረግ ነው ብሎኝ ብር ተኔ እንዳነካ ብዬ ተጣላን። ምንድን ነው መወከል? ማወከል ነው ብሎኝ ምንድን ነው መወከል? አላውቀውም። የኢትዮጵያ ኩዌት። Ilmi dhiiraa tokkoof haqiiqaa meeqa qalama? ዑመር ሸምሱ፣ ዑመር ሸምሱ፣ dhiiraaf yoo dandahee namni tokko ilma dhiiraatiif hoolaa lama yookaan ammoo re'ee lama qala. Hoolaa lama yookaan ammoo re'ee lama qala. Yoo humna qaba. Yoo humna dhabee jedhe, rakkatee jedhe, takkas yoo qale sirriidha. Homaa rakkoon qabu. Yoo hin dandayin yoo takkas qale hin ta'a. Sunnaan garuu sunnaan lama qaluudha ilma dhiiraatiif. እሺ አይመን፣ በነጃሳ ልብስ ረስቶ የሰገደ ሰው ሰላቱ መመለስ አለበት ወይ? አንድ ሰው ልብሱ ነጃሳ ነካበት። ከዛም ለምሳሌ ዙሁር ከሰገደ በኋላ ከዙሁር በኋላ ነጃሳ ነካው። ነጃሳውን ሳያጥብ ረስቶት አስር ሰላት ገባና አስር ሰላት ሰገደ። ሰላቱ እንዴት ሆነ? ሰላቱ ትክክል አይደለም፣ ባጢል ነው። ምክንያቱም ነጃሳው መቼ ነው የተከሰተው? ከሰላቱ በፊት ነው፣ ያውቀዋል። ነገር ግን ለምሳሌ አንድ ሰው ልብሱን ነጃሳ ነክቶታል፣ እሱ ግን አላየውም። እሱ ግን አላየውም። ምሳሌ ነው፣ ሁለተኛ ምሳሌ። ከዛ በኋላ አስር ሰላት ገባ። አስር ሰላትን ሰገደ። ሰግዶ ካበቃ በኋላ ልብሱ ላይ ነጃሳ አየ። በፊት አላየውም። ሰላቱ እንዴት ይሆናል? ሰላቱ ትክክል ነው። ነገር ግን ከዚያ በፊት የሚያውቅ ከሆነ ሰላቱን መድገም አለበት። እሺ ኡስታዝ፣ የሩቅያ ውሃ የሚባለው ይፈቀዳል? ከተፈቀደ እንዴት ነው የሚደረገው? ጀዛኩሙላህ ኸይረን። የሩቅያ ውሃ ምናምን የሚባል ነገር አለ፣ በዚህ ዘመን ይሸጣል፣ ምን ይባላል። ነገር ግን አንተ ራስህ መቅራት ትችላለህ። አንቺ ራስሽ መቅራት ትችላለሽ። እሱም የሚቀራው ቁርአን ነው፣ አንተ የምትቀራው ቁርአን ነው። አንዳንዶቹ ለንግድ እንደው የንግድ በር አድርገውታል። ስለዚህ እኛ ምን እናደርጋለን? ራሳችን እንቀራበታለን። Okay፣ በውሃው ላይ ራሳችን ቀርተን፣ ዘይት ዘይቱንም ከሆነ ዘይት ዘይቱኑ ላይ ቀርተን ብንጠቀም በጣም ምርጥ ነገር ነው። ኢንሻአላህ ኸይር ነው። ሽንት ቤት ራሱ ብንታጠብበት ምንም ችግር የለውም። ዘምዘም እንኳን ቢሆን ችግር የለውም። ኡስታዙን አባት ልጆቹን ማበላለጥ ሐራም ይሆንበታል ወይ? ነዓም፣ አባት ልጆቹን እኩል ማድረግ አለበት። ልጆቹን እኩል ማድረግ አለበት፣ ወንዶቹንም ሴቶቹንም። በተለይ በስጦታ ላይ፣ ለምሳሌ በመውደድ ላይ አላህ ስብሓነሁ ወተዓላ የሰው ልጅን ባህሪ እኩል አላደረገም። የአንዱ በጣም ትሁት ይሆንና አባት የበለጠ ሊወደው ይችላል። አንዱ ረባሽ ሆኖ አባት ምናልባት የትሁቱን ያህል ላይወደው ይችላል። ነገር ግን በስጦታ፣ በነፈቃ፣ በመሳሰሉት ላይ እኩል ነው የሚያደርጋቸው። አያበላልጥም፣ አይፈቀድለትም። ማበላለጡ በሱ ላይ ሐራም ነው። እሺ፣ ምን ይላል ኡስታዙና? የዘካ ብር ለወንድም እና ለእህት ብሰጥ ችግር አለው? ማለት የቲሞች ናቸው፣ የሚረዳቸው የለም። እሺ፣ ወንድሞችና እህቶችሽ፣ okay፣ አባታችሁ ከሌለ አንቺ አቅሙ ካለሽ አንቺ እነሱን ነፈቃ ማድረግ አለብሽ። ነፈቃ ማድረግ አለብሽ። Okay፣ የሚረዳቸው ሰው ከሌለ። ነገር ግን ያገቡ ከሆነ፣ ለምሳሌ ተድረዋል ወይ ደግሞ አግብተዋል፣ ራሳቸውን ችለዋል። ነገር ግን በጣም ድሆች ናቸው፣ ሙስሊሞች ናቸው፣ ይሰግዳሉ። ነገር ግን በጣም ችግርተኞች ናቸው። ለነዚህ ቢሰጥ ችግር የለውም። እሺ፣ ፊታችንን ቡና ወይም የመሳሰሉትን የሚበሉ ነገሮች መቀባት ይቻላል? እነዚህ ነገሮች ጥቅም እንዳላቸው የተረጋገጠ ከሆነ፣ ለፊት ላይ ለሚመጣ ችግር ወይ ደግሞ ፊትን ለማለስለስ ወይ ደግሞ ለተለያዩ ነገሮች በትክክለኛ ይጠቅማሉ ተብሎ የተረጋገጠ ከሆነ ችግር የለውም መጠቀሙ። ያለበለዚያ አይሆንም። Hayyee, Qaasim Godaanaa maal jedhaa? Ustaazaa, namni yeroo hunda salaata dhiisaa salaatu maal jedham, akkamitti ilaalama? Hin salaatu jechuu yoo ta'e, yeroo hunda yoo kan dhiisu kan salaanne ta'e, muslimaayyuu miti. Ulamaa'in tokko tokko aslan kaafiraayyuu jedhan. Maqaan bichaa isaa muslima ta'uun bu'aa hin qabu. Yoo waakkate kaafiraayyuu. Salaanni waajibaa miti jedhee yoo kaaffate kaafira. Garuu yoo waakkatin kaafira moo kaafiraa miti jechuu keessatti ulamaa'iin hedduu wal dhabittuu jira, khilaafattuu jira. Ulamaa'iin tokko tokko hin kafara jedhan. Ulamaa'iin tokko tokko hattaa salaata takkatti beekaan yoo dabarse hin kafara jedhan. Ulamaa'iin biroo ammoo lakki, yoo agartee hin waakkatin hin kafaru, hin toobataa, garuu dilii guddaa keessa jira, yoo du'e jahannamitti hafuun hin sodaatamaaf jedhan. Wallahu a'lam. እሺ፣ አባቴ ክርስቲያን ነው፣ ተፋተው ሙስሊም አግብታ ነበረ እናቴ ማለት ነው። እሺ፣ ነበር ግን አለፈች እና እኔ ሙስሊም ነኝ፣ አባትያዬ ሙስሊም ነው እና ኑካ ማሰር ስፈልግ አባትያዬ ውክልና ይሆነኛል ወይ? ወንድሜ ታናሽ ነው፣ አጎቴ ክርስቲያን ናቸው እና ማን ነው ውክልና ባረግ ይሆናል? አባትያሽ ላንቺ ኒካህ ማድረግ አይፈቀድለትም። አባትያሽ ኒካህ አያደርግም። ኒካህ የሚያደርግልሽ አባትሽ ከሌለ፣ አባትሽ ደግሞ ካፊር ከሆነ ሙስሊም የሚቀርብሽ ከሁሉም ቀረብ ማለት ለምሳሌ ወንድምሽ ለአቅመ አዳም የደረሰ ከሆነ፣ ሙስሊም ከሆነ ወንድምሽ ኒካህ ያስርልሻል ወይ ሰው ይወክላል። Okay፣ እነዚህ ሁሉ ከቤተሰቦች ማንም ሙስሊም የሌለ ከሆነ ቃዲ፣ የሸሪዓ ፍርድ ቤት ቃዲ ነው ኒካህሽን የሚያስርልሽ። ባረከላሁ ፊኩም።
እሺ፣ መወከል ማለት አመመን ዶሮ ቀይ okay ዶሮ ቀይ አበሶ የሚባል ይደማል አሉ። እኔም ጨቆኛል። ሽርክ ነው፣ አይሆንም። ይሄ ገብስማ ዶሮ እረድ፣ ቀይ ዶሮ እረድ ምናምን የሚባለው ይሄ የጅኖች ስራ ነው። ከጅኖች ጋር የሚደረግ የሽርክ ስራ ነው። እሱ ላይ እንዳታግዝ፣ አባትህን እንዳታግዥ፣ አባትሽን አስረጅው። ይህን አይነት ነገር ሲጠይቁ አትርዷቸው። ሽንት ይዞ መስገድ ይቻላል ወይ? ሽንት በጣም የወጠረ ከሆነ አይሆንም። ሽንት የወጠረው ሰው በዛ አይነት ሁኔታ መስገዱ ክልክል ነው። ነቢ ከልክለዋል ሰለላሁ ዐለይሂ ወሰለም። እሺ፣ ሱና ጦም መከልከል ይችላል። ኒቃብ ሱና ነው መከልከል ችሏል ታለ አይችልም ብላ ብለብስ የባል አምር ያስጠይቃል እና አይደለም። ሱና ጾም አስለን ሚስት ባሏን ሳታስፈቅድ አትጾምም። ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ብለዋልና ኒቃብ ወይ ደግሞ ሂጃብ ግን በሴት ልጅ ላይ ዋጅብ ስለሆነ ዋጅቡን ሊከለክላት አይችልም፣ አይፈቀድለትም፣ አይከለክላትም ማለት ነው። እንዳይከለክላት። ባረከላሁ ፊክ። ጅልባብ ከተለበሰ በኋላ ሌላ ልብስ አትልበሱ የዋሉ ላይ እንዴት ይታያል ይሉናል ለማለት ነው። እሺ ማሪፍ፣ ጅልባብ ወይ ደግሞ ሂጃብ አንዲት ሴት ለብሳ ለምሳሌ ተሳሳተችና መልበስ ተወች። ከዛ መልበስ ብትፈልግ ትችላለች? አዎ ትችላለች። ተውባ ነውና ተውባ ነው፣ እንደውም ደግ ስራ ነው። ወይ ደግሞ አንድ ለምሳሌ ጅልባብ ለብሳ ነበረ፣ ወደ ኒቃብ መቀየር ፈለገች፣ ትችላለች። ወደ ሂጃብ መቀየር ፈለገች፣ ትችላለች። ምንም ችግር የለውም። ዋናው የሚፈለገው ሴት ልጅ ጅልባብ ምን ምን መልበሳው ሰፊ ልብስ፣ የዝና ልብስ ያልሆነ፣ የጉራ ልብስ ያልሆነ፣ አካሏን ቅርጿን የማያሳይ ሰፋ ያለ ከለበሰች ምርጥ ነው። አባያ የሚለበሰው በጣም ስለሚሰትር ነው። እንደገና ደግሞ የእኛ ሙስሊሞች አልሐምዱሊላህ ምልክት ሆኗል በአሁኑ ዘመን በተለያዩ ሁኔታዎች። ስለዚህ ሰሃቦችም እንደዛ ሲለብሱ ስለነበረ ምርጥ ነው ማለት ነው። እሺ፣ ሰዓት እያያችሁልኝ መግሪብ እንዳያዝንብን። እሺ፣ አልሐምዱሊላህ አልሐምዱሊላህ። Dhiira lama yoo qalani intala dubartii takka, intala dubaraa fi takka, alhamdulillah alhamdulillah, dubaraaf takka qalan. Aqiiqaan dubaraaf tokkotu qalamaa jechuudha insha Allahu ta'ala. Hayyee, መኪያ ኡስታዙና አላህ ረጅም እድሜና ጤና ስጦት። አሚን አሚን፣ ባረከላሁ ፊኩም። እሺ ኡስታዝ፣ qullaa wudu'achuun danda'ama? Yoo namni sin argin, yoo namni ajnabii kan sin argine taate, yoo wudu'atte homaa rakkoon qabu, wuduuni kee sirriidha. ፋኖስ የሱፍ፣ እኔ ኒቃብ እለብሳለሁ ግን አሰሪዬ ልጆቼ ይፈራሉ ብላ አልለብስም። ቤት ውስጥ ውጭ ስንወጣ ግን እለብሳለሁ። ወንድሞቹም ሲመጡ እለብሳለሁ። እናም ለሰውዬ በመገለጤ ወንጀለኛ ያደርጉኛል። ናም፣ ሰውዬሽ አንቺን ማየት አይፈቀድለትም፣ ለሱ ሐራም ነው። ነገር ግን በተቻለሽ መጠን አስረጃቸው። እሱ ወደሚያለበት ቦታ አትሂጂ፣ እሱ ካለበት ቦታ ራቂ። ባረከላሁ ፊክ። Ramadaana keessa mucattiin takka rasuula Rabbii arrabsitee gorsinaan na diddee nan arrabsee soomanni kiyya ni badaa jetti obboleettiin teenna takka. Jazaakumullahu khayran, baarakallahu fiikum. Hikmaan akkas jetti, lakki, soomni kee hin badu. Arrabsuu miti kasirraa eeggamu, barsiisuudha haga dandeetti. Yoo mara dadhabde dhiisi, arraba malee dhiisi. Rabbiin keenya sallallahu alaihi wasallam nabii Rabbiin keenya subhanahu wa ta'ala nabii keenya sallallahu alaihi wasallam isaan irraa ni deebisa isaan irraa innaa kafayna mustahzi'iin jedhe Rabbiin keenya jalla jalaalu. Nama akkas godhu abaarsa Rabbiitu irra jira. 13 ዓመትና 5 ዓመት የቅድመው የኒካ ጥያቄ ከሆነ አቅመ አዳም የደረሰ ከሆነ እሱ ያስራል፣ ካልደረሰ አያስርም።
ይቻላል። ውዱ በውዱ ላይ ችግር የለውም። አላህ ወኪሉ ፊትም በግራ እጅ ብንታጠብ ችግር የለውም። ውዱ ትክክል ነው። ሱለይማን ሙሐመድ ኡስታዝ፣ የኔ ጥያቄ አንደኛ ስጋቸው የሚበላ እንስሳት ሽንታቸው እና መሰል ነገራቸው ይነጅሳል ወይንስ አይነጅስም? ሁለተኛ በሰላት ውስጥ አይን መጨፈን ለኩሹ የሚያግዝ ከሆነ ይቻላል? ናም፣ ሁለቱም ትክክል ነው። ሱለይማን ሙሐመድ፣ ስጋቸው የሚበላ ነገሮች ሽንታቸው አይነጅስም፣ ሽንታቸው ነጅስ አይደለም። እንደገና ደግሞ አንድ ሰው በሰላት ውስጥ ለኹሹ የሚያግዘው ከሆነ ሁሌ ሳይሆን አንዳንዴ ቢጨፍን ሰላቱ ትክክል ነው። ግን እንዳታስለምድ ራስህን። የኒካህ የእናት ልጅ ከሆነ ኒካው አይበቃም። ትክክል። የእናት ልጅ ኒካህ አያስርም። የእናት ልጅ ኒካህ የማሰር መብት የለውም። የአባት ልጅ ነው ወይ ደግሞ ሸቂቅ የእናትና የአባት። ኢትዮጵያ፣ ኩዌት አስር ሰላት በፊት ከበፊቱ ሱና ራቲባ የለውም። ራቲባ ማለትም ቀብልያና ባዕድያ እኛ የምንለው በተለምዶ ማለት ነው። 12ቱ ረካ መካከል አይደለም። ነገር ግን አራት ረካ ብንሰግድ፣ ሁለት ረካ ሁለት ረካ አድርገን አራት ረካ ብንሰግድ ችግር የለውም። ይሄ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ወደዚህ ስለሚያመላክት ሰፊ ደርስ ሰጥተንበታል። እሱን ተመልከቱ። ዑመር ሸምሱ maal jedha? Sooma sunnaa utuu soomaa jirru warri kiyya waliin wal qunnamtii yoo godhe kaffaaraa baasuu barbaada? Lakki, hin barbaachisu. Sunnaa yoo isin lamaanuu yoo sunnaa ta'e homaa isinirra hin jiru, homaa hin banne. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ እኔ ላገባ ብዬ ነበር። አባቴ አልሐምዱሊላህ ሙስሊም ነው። ኒካህ ለማሰር ከሀገር ነው አልኩኝ። እሱ ኡስታዞችን ነው አለኝ። ምን ይሻላል? አልገባኝም። ጥያቄው ዛህራ፣ ጥያቄው ግልጽ አይደለም። እሺ ኡስታዝ፣ ያጎቴ ልጅ ጋር ከ3 አመት ጀምሮ አብረን ነው ያደግነው። እኔም በ3 አመት ነበርኩኝ። አብረን ተኝተን ነው ያደግነው። አሁን አጅነቢ? አዎ፣ አጅነቢ ነው። ኢንሻአላህ እንኳን አብሮ ጡት ምናልባት በ3 አመት ካልሽ አዎ ጡትም ጊዜ አልፏል። ስለዚህ አጅነቢ ነው ማለት ነው። ስለዚህ አጅነቢ በ5 አመቱ ነው እንደውም ከ3 አመት ጀምሮ። ስለዚህ አጅነቢ ነው፣ አጅነቢ ነው። እሺ፣ እንግዲህ የመጨረሻ ሶስት አራት ጥያቄ መልስና አቆማለሁ። ሀቢባ ሲያር፣ ጓደኛ ነበረኝ እና ቤተሰቦቹ ሲጠይቁ እሺ አሉ። ከዛ 1000 ሰጥተው ወጡ። ከዛ ልጅና እኔ በተስማማንበት ቃሉ ነበር ቤተሰብ ያስዋወቅ ነው። ግን ቃሉ ፈረሰና ተጣላን እና አሁን የሰጡት ብር መመለስ አለብኝ። ሀቢባ ሲያር፣ ጓደኛ የሚባል ነገር በኢስላም የለም። ይህንን ሁሌ መናገር የለብንም። ጓደኛ የሚባል ነገር አይፈቀድም በኢስላም። ኒካህ የፈለገ በቀጥታ ወደ ቤት ሄዶ፣ ወደ ቤተሰብ ሄዶ ኒካህ አስሮ ከዛ በኋላ ባልና ሚስት ሆነው እንደፈለጋቸው ማውራት ሲቻል ጓደኛ ምናምን እየተባለ ሐራም ይሰራል። ከዛ ኒካሁንም ያበላሹታል። ነስአሉላህ ሰላማ። ዲንን እወቅ የሚለውን ኪታብ ሄድ ላይ ሆኜ ባነብ በቁርአን አለበት ይቻላል? ይቻላል፣ ችግር የለውም፣ ችግር የለውም። ተፍሲር እና የመሳሰሉ ነገር ያለው፣ የአቂዳ የፍቅህ ነገር ያለው ኪታብ ያለ ውዱ ቢቀራ ምንም ችግር የለውም። የምንሰራባቸው ሰዎች ልብስ ነው ክርስቲያኖች ሴቶች ናቸው የሚለብሱ፣ እንዴት ይታያል? አጭር ቀሚስና ሱሪዎች። አልገባኝም። አማር አብደላህ፣ ማለትም አንቺ ወይ ደግሞ አንተ ወይ ደግሞ ለምሳሌ ሴት ከሆንሽ አጭር የምትለብሽ ከሆነ፣ ሱሪ የምትለብሽ ከሆነ አይሆንም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለት ጥያቄ ነው የቀረ መሰለኝ ወይ ደግሞ አንድ። እሺ ኡስታዝ፣ ሶስት ነገሮች ላይ ሆነን መላኢኮች አይጠብቁንም ይባላል። እሺ፣ አሁን ሴቶች ሀይድ በሆንበት ሰዓት መላኢኮች አይጠብቁንም ማለት ነው? አይደለም፣ ትክክል አይደለም። ስህተት ነው ይህንን ያላችሁ። ይሄ አባባል ስህተት ነው።
ሴት ልጅ የወር አበባ ላይ ከሆነች መላኢካ አትጠብቃትም ያለው ስህተት ነው፣ ትልቅ ስህተት። ነስአሉላህ ሰላመተ ወልዓፊያ። እንግዲህ በዚህ አይነት መልክ የዛሬ ጥያቄዎቻችሁና መልሶቻችሁ ፕሮግራም በዚህ ያበቃል። Gaafiin keessan, sagantaan keessan kan har'aa gaafii keessaniif deebii isaa asirratti raawwata. Sagantaa dhufutti Rabbi nagaa walitti nu haa deebisu። በሚቀጥለው ፕሮግራም በሰላም ያገናኘን። እስከዛው ድረስ ኸይሩ ላይ ቆዩ። አላህ ዱንያ አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ዲናችሁን ያሳውቃችሁ። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ኸይር የበዛባት የተትረፈረፈባት ሀገር ያደርግልን። አላህ ስብሓነሁ ወተዓላ በያላችሁበት ሀገሮች ሁሉም ሰላም ያርጋችሁ፣ ኸይር ያቆያችሁ። بارك الله فيكم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا. بارك الله فيكم. والسلام عليكم ورحمة الله وبركاته. Share አድርጉ፣ share አድርጉና ለወንድሞቻችሁ አስተላልፉ። بارك الله فيكم። السلام عليكم ورحمة الله وبركاته።